አላገኘሁትም። ክርስቲያኖች ያው እዚህ ያላችሁ ሁላችሁ ተከስተ በረከታችን ነው። እኔ እንኳን አሁን በቅርብ ጌታን ያገኘሁት ይቅርና ጌታ ቤት የቆያችሁ እንዴት እንደምትወዱት፣ እንዴት እንደምታከብሩት፣ ትህትናው እጅግ በጣም የሚገርም፣ ሰው ሁሉ የሚያከብር ስለመጣ በጣም ደስ ብሎኛል። እወድሃለሁ። ጠፋብኝ።
እንዳልክ እኔም እወድሃለሁ። ደስ ብሎኛል። ዛሬ ደግሞ ስርዓተ ጥምቀት ስለፈጸምክ በጣም ደስ ብሎኛል። እግዚአብሔር ይመስገን። አንተ በጣም ድንቅ ሰው ነህ። ከዚህ ቀደም አንዳንድ ወዳጆቻችን ጋር እናነሳ ነበረ። አንዳንድ ሰዎች ያው ባሉበት መስመር ወንጌል ቢያገኛቸው፣ ለወንጌል እጅ ቢሰጡ በጣም የሚጠቅሙ ሰዎች ይሆናሉ ብለን እንዲሁ ከወዳጆች ጋር ከምናነሳቸው ሰዎች አንዱ አንተ ነበርክ። እኔ ለተወሰኑ ሰዎች በሸክም ጸልዬ አውቃለሁ። ለምሳሌ በ art ውስጥ ካሉ አንዳንድ interview ኣቸውን ምናምን ሰማና አቤት ይሄ አንደበት እንደው ለወንጌል ቢሆን፣ አገልጋይ ቢሆን ምናምን ብዬ አውቃለሁ። ከድሮዎቹ ለምሳሌ ጌታን እንዲያገኝ ከጸለይኩላቸው መሪዎች አንዱ መለስ ዜናዊ የቀድሞ ጠቅላይ ሚኒስትር በጣም ወዳቸው ነበር። በዙሪያ ያሉ ሰዎች ያውቃሉ። እና ሌላ ደግሞ ቴዎድሮስ ካሳሁን ቴዲ አፍሮ interview ዎቹን በአንድም በሌላም ስለምንሰማ አንዴ ከኤልያስ መልካ ጋር አግኝቼዋለሁ። ድሮ ፐርፕል ካፌ የሚባል እንዲሁ የሰላምታ ያህል ማለት ነው። አንድ ጊዜ ደግሞ እንደዚሁ ፀጉር ቤት ብሩክ የሚባል ፀጉር አስተካካይ ነበረ። እሱን የሚያስተካክለው የኔም የሱም ደንበኛ ነበር እና ደስ ብሎኛል። አንተ በጣም የተባረከ አይምሮ ያለ፣ አንደበትህ የሰላ ነው በጣም። እና ይሄ ደግሞ በወንጌል ሲገራ፣ የእግዚአብሔር መንፈስ ሲቆጣጠረው ለብዙዎች መጽናናት፣ ለብዙዎች በረከት እንደምትሆን ተስፋ አለኝ እና በጣም ደስ ብሎኛል ዛሬ። ባለፈው ጊዜ ልክ ወደ ጌታ እንደመጣ በሰማሁኝ ጊዜ አንድ የሆነ ነገር ፌስቡክ ላይ አጋርቼ ነበረ። ነቢይ ጥሌን እንደምትወደው በተለያዩ በምጽፋቸው በምታጋራው አይ ስለነበር እና ወደፊት በቃ ኢየሱስን ከሚያደምቁ፣ ኢየሱስ ተኮር የሆነ መልእክት ከሚያስተምሩ ኢየሱስ ለዓለም ሁሉ ነው ቤዛ የሆነው። ግን የጳውሎስ መዳንና ጳውሎስ መስክሮ ያመጣው የአንድ ነፍስ መዳን ከስራ አንጻር እኩል አይደለም ብዬ አስባለሁ። እኔ ሐዋርያው ጳውሎስን በጣም ነው የምወደው። እኔ ኢየሱስ ባይኖር የጳውሎስ ተከታይ እሆን ነበር እላለሁ። ከመውደድ የተነሳ መልእክቶቹ በጣም ጠንካሮች ናቸው። ጸጋን ያጎላ በጣም የሚገርም አስተማሪ ነው እና ምን ለማለት ነው፣ ጳውሎስ በመዳኑ የመጣው impact ከስራ አንጻር፣ ከወንጌል አንጻር፣ ከመንግስቱ አንጻር ቀላል አይደለም እና አንዳንዶች ቆይተን ነው የሚገባን። ጴንጤ የተወሰነው ያው appreciate ማድረግ ምናምን ብዙ አልተለመደም። ማለት ያው ኩርኩም ነው የሚበዛው እኛ ጋር አይተዋል በጥቂቱ እኛ ያው ኖርንበት እና ምን ለማለት ነው፣ እኔ በቃ እንደዚህ አምናለሁ። በጣም በአንድም በሌላም ተጽዕኖ የሚፈጥሩ ሰዎች እኔ አሁን በዚህ በ6-7 ዓመት ውስጥ እንኳን አንዳንድ ሰዎች ህዝብ ሰብስበው አዳራሽ ሞልተው ሲያገለግሉ ሳይ አንዳንዱ ሐሰተኛም ነው እንትንም ነው እንደዚህም ነው ምናምን ሲል በተወሰነ መልኩ ልክ ነው የምጋራው ሀሳብ ይኖራል። ግን እዛ ሰው ውስጥ ምን potential ቢኖር ነው? ሰው ዝም ብሎ መሰብሰብ አይቻልም።
ሰውን ማስከተል አይቻልም። ማለት ይህንን በቃ ከእግዚአብሔር ከልዑል አምላክ የተሰጠን የተፈጥሮ ጸጋ አለማድነቅ አለማክበር አይቻልም። እና ዋናው የኛ መካከለኛ መሆን ያለበት፣ ትኩረት ማድረግ ያለብን ሰዎች ሁሉ ኢየሱስ ክርስቶስ ያስፈልጋቸዋል። መዳን እውነት ነው፣ እርግጥ ነው። ማለት መቼም አሁን almost ፕሮቴስታንቱ የወንጌል አማኝ በቁጥርም እየበዛን ነው፣ እግዚአብሔር ይመስገን። ብዙ የሚያሸማቅቁ፣ ብዙ እንድንደበቅ፣ ብዙ ጓዳ ውስጥ የሚያስገቡ ምዕራፎች አልፈናል። ብዙ እኔ እንኳን በአገልግሎት ዘመኔ ክፍለ ሀገር ለአገልግሎት ሄጄ በጣም በቃ ይህን ዲያቆን የነበረ ልጅ እንዴት በቃ እንገለዋለን ምናምን በሚል ኮንፈረንስ አቋርጬ ተመልሼ አውቃለሁ። በ World Vision መኪና ጥፊ፣ ኩርኩም ብዙ የደረሱብን ነገሮች አሉ። ያው እንደ ወግ ነው የምንቆጥረው። እነ ጳውሎስ ብዙ ስላለፉ እነሱ ካለፉት አንጻር ምንም አይደለም። እና አንዳንዴ ስድቡም ነቀፋውም ትችቱም ምልህ ከሌላው ከሌሎች ሃይማኖቶች ይሄ የሚጠበቅ ነው። ግን እኛ ደግሞ እንደ ወንጌል አማኝ ስለ አንድ ነፍስ በሰማይ ታላቅ ደስታ ይሆናል ስለሚል እና እግዚአብሔር የተመሰገነ ይሁን። ደግሞ እንዳንተ አይነት influential የሆኑ ሰዎች እጅ ሲሰጡ፣ ለወንጌል ሲንበረከኩ ማየት በጣም ደስ ይላል። ብዙ ለመንግስቱ እንደምትጠቅም ስለማስብ፣ እግዚአብሔር በጸጋ እንደሚሞላ እንደምታገለግል ስለማስብ፣ ከዛ ባሻገር ደግሞ background ህም የራሱ የሆነ ጥቅም አለው ለአገልግሎት። አሁን በድቁና ውስጥ እንዳሳለፍክ ስትናገር ሰምቻለሁኝ። Plus የድምፅህም ቃና ያስታውቃል። By the way ወደፊት መዝሙርም የምትዘምር ይመስለኛል። ያው ለዛ ተዘጋጅ። እንደሱ እንደሱ እና ደስታዬን ለመግለጥ ነው እንዳልክዬ፣ እንኳን የጌታ ሆንክልን፣ እንኳን ወደ ትክክለኛ ወደ ተፈጠርክበት ዓላማ መጣ። ይሄ በቃ የሚያበሳጫቸው ቅር የሚያሰኛቸው ይኖራሉ። ይሄ ምንም ጥያቄ የለውም። ግን እዚህ ጋር ብሽሽቅ አይደለም፣ ከሰው ጋር የተያያዘም አይደለም፣ ሃይማኖትም የመቀየር ጉዳይ አይደለም። ኢየሱስ ክርስቶስ የዓለማት ፈጣሪ የሆነው፣ ከስላሴ አንዱ አካል የሆነው፣ ሰው የሆነው፣ ሰው መሆን በጣም አስቀያሚ ነው ታውቃላችሁ። ሰው ብቻ አይደለም ደግሞ የተጠላ ሰው፣ የዓለም ሁሉ ኃጢአት የተቀመጠበት ሰው፣ እግዚአብሔር አብ ጌቴሴማኒ ላይ ፊቱን ያዞረበት፣ ኤሎሄ ኤሎሄ ላማ ሰበክታኒ ሲል ያችን ጽዋ እስኪጨርስ፣ የመጣበትን ተልእኮ እስኪጨርስ አብ ፊቱን ያዞረበት። በጣም ልቤን የሚነካው ቃል አለ። ሉቃስ ወንጌል ላይ በፍርሃትም ሲጣጣር አጽንቶ ይጸልይ ነበር የሚለው ቃል፣ ከዛ ግን የሚያበረታ መልአክ ታየው የሚል ቃል አለ። እዛች የጨለማዋ ሰዓት ላይ ነፍስ ውጭ ነፍስ ግቢ ነበር ትንቅንቁ በጨለማው ዓለምና በእግዚአብሔር መንግስት መካከል። እና ከዛ ከፈጣሪነቱ፣ ከዛ ከገዥነቱ፣ ከዛ ማንነቱ ወርዶ ተራ ሰው መሆን በጣም በጣም ደግሞ የዓለም ሁሉ ኃጢአት የተቀመጠበት እና ብትፈቅድ ያለበት ቦታ እሱ ነው። አጥብቆ ይጸልይ ነበር የሚለው፣ አባት ሆይ ብትፈቅድ ይህን ጽዋ ከኔ ውሰድ፣ ነገር ግን ያንተ ፈቃድ እንጂ የኔ አይሁን እያለ ይጸልይበት። ከዛ ግን ደስ የሚለው የሚያበረታ መልአክ ታየው ይላልና ከዛ በ joy ነው፣ በደስታ ነው ራሱን የሰጠልን ኢየሱስ ክርስቶስ መድኃኔ ዓለም የምንለው። እና ይሄ የህይወት ጉዳይ ስለሆነ፣ የ destiny ጉዳይ ስለሆነ ነው ወጥተን በድፍረት የምናወራው እንጂ ይህም በማለታችን የሆነን አካል ለማበሳጨት፣ ለማናደድ የመልስ ምት የሚመስላቸውም አሉ። እንደዛ አይደለም። ኢየሱስ ክርስቶስ በዚህ ደረጃ ራሱን የሰጠው ሌላ አንድ ሃይማኖት ለመጨመር አይደለም። እሱም ሲመጣ ብዙ ሃይማኖቶች ነበሩ። እኔ ሕይወት ነኝ፣ መንገድ ነኝ፣ ረፍት ነኝ ያለ ጌታ ይሄ ደግሞ አይታፈርበትም። ያንን የቀመሱ፣ ያንን ያገኙ ሰዎች ዝም ማለት አይችሉም። እና በዚህ አጋጣሚ እዚህም ያላችሁ ወዳጆቻችን የዳናችሁ መዳናችሁን celebrate አድርጉ፣ ከዚህ የሚበልጥ ነገር ስለሌለ። አንዳንዶች ደግሞ በተለያየ ምክንያት የገባችሁ ካላችሁ ዛሬ አንድ መልእክት ላስተላልፍ። እኔ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ይላል ስለ ኢየሱስ ሲናገር። ማለት እያንዳንዱ በሽታ የተለያየ መድኃኒት አለው፣ የተለያየ painkiller አለው። የጨጓራ ለራስ ምታት አይሆንም። የኩላሊት ለጉበት አይሆንም። ታስታውሱ ከሆነ መላእክት እንዲህ ነው ያሉት፣ ለሕዝብ ሁሉ የሚሆን ኢየሱስ ክርስቶስ ጌታ ነው። ምን ማለት ነው? አንዴ ወስደው ለሁሉ ነገር መፍትሄ የሚሆን ማለት ነው። ደግሞ ማንም ትልቅ፣ ትንሽ፣ ድሃ፣ ሀብታም ማንም ቢወስደው ሊድንበት የሚችል ስም ኢየሱስ ክርስቶስ። ነዋ በግዑ ዘያሐትት ኃጢአተ ዓለም ይላሉ አደለ? እና የእግዚአብሔር በግ የተሰዋልን መድኃኔ ዓለም ኢየሱስ ክርስቶስ ከድንግል ማርያም የተወለደው እሱ ያድናል። እውነት፣ ሕይወት፣ መንገድ እሱ ነው። እንወዳቸዋለን። እንዳልክ እየቀጥል።